ቆሜ እያወራት ነበርኩት። ከዛ እነሱ ባጃጅ ውስጥ ቁጭ ብሎ ብዙ ልጆች ነበሩ። ክላክስ ነው የሚያደርጉ። ትልቅ ሰውዬ ጋር ምንድን ነው የምታደርጊ ምናምን ብሎ ነው ሰውዬ የሚሰድቡ ነበረ። ከዛ ልጁ ሰውዬው ጥሎኝ ነው ሄደ። ከዛ እኔ ብቻዬን መንገድ ላይ እየሄድኩት መጡ በባጃጅ። የት እየሄድሽ ነው አሉኝ። ከዛ እንደዚህ ቦታ እየሄድኩኝ ነው አልኩት እና ልሸኝሽ ነይ ግቢ አለኝ እና ችግር የለውም ቅርብ ነው ስለው ኧረ እንዳይደብርሽ ችግር የለውም ነው ያሉኝ። አያስከፍልም አሉኝ። ከዛ ገባሁት። ቁጥርሽ አሉኝ። ፈራሁት። በጣም ነው የሚያስፈሩ። ብዙ ልጆች ነበሩ፣ ብዙ ወንዶች ነበሩ። እና ሰጧት ፈርቼ ቁጥሬና ለአንዱ ሰጧት። እሱ save አድርጎ missed call አረገልኝ። ደርሶኛል አልኩት። ከዛ ከ3 ቀን በኋላ ደወለልኝ። እኔ save ም አላረኩም ቁጥሩን፣ ትዝም አላለኝም። ከ3 ቀን በኋላ ደወለልኝ እና እንደዚህ እንደዚህ ቦታ ቁጥርሽ ወስጄ ነበርኩት ምናምን አንተ ነህ ምናምን አልኩት። እና ከዛ በኋላ መገናኘት ጀመር፣ እናወራለን። ግን በጣም ነው የሚያስፈራ ነበር። እኔ ምን እንደሚሰራ ምንም ምንም አላውቅም ነበርኩት፣ አልጠየኩም። እና የሆነ ቦታ ስሄድ አብሮ እንሄዳለን። ካፌም ስሄድ እደውልልኛል፣ እኔም እደውላለሁ። አብሮ ተቀምጠን እናወራለን። ከዛ በዛው እኔ ደግሞ የሆነ process የሚጨርሰው ነበረኝ። በሱ process ብዙ ብር ነው የሚጠይቀኝ ነበረ። እሱ ጋር ባንክ ሂጄ ከባንክ ብር አወጣለሁ። ብዙ ነገር ስትሬን ያውቃል በትንሽ ቀን ውስጥ ማለት ነው። ከዛ ግን እኔ በኩል ፍቅር የለም። እኔ አላፈቀርኩም። እንደዚሁ በቃ ጓደኛ፣ የሴት ጓደኛም የለኝም። እንደ ጓደኛ አድርጌ ቀረብኩት። ከዛ ልጁ ማለት እንደዚህ ሳይ ያስፈራል፣ ግን ምስኪን ነው። እና እኔ ስፈራ እኛ ሰፈር ደግሞ ሌባ ይበዛል። እና ስልኬን በጣም ነው እንትን የሚሉ ነበረ። iPhone ስልክ ነበረኝ። By the way እዚህ ዱባይ ነው የምኖረው። ለ vacation ነው የሄድኩት ኢትዮጵያ። ከዛ እሱ ጋር ሲሆን ሰው ይፈራኛል፣ አያወሩኝም። ዝም ብሎ ነው የሚያልፉ። ከዛ በፊት ግን በጣም ነው እንትን የሚሉ ነበረ፣ ያስቸግሩኛል ነበረ። እኔ ልጁን አላውቅም ነበርኩት፣ እነሱ ያውቃሉ ሰፈሮቹ ማለት ነው። እና ልጁ ሌባ ነው፣ እኔ አላውቅም። በጣም አንጊ የሚሰራ ነው። በጣም ሌብነቱ ትልቅ ነው። እኔ ግን አላውቅም ነበርኩት። ብዙ ብር ሰጥቼ ስልኬ እሱ ጋር ነው የሚውል። ምንም account ኤ ሁሉም ያውቃል ነበረ፣ PIN account ኤ ማለት ነው። እና ይሄ ሁሉም አላውቅም ነበርኩት፣ ሌብነቱ አላውቅም ነበርኩት። አንድ ቀን ዝናብ ዘንቦ ነይ እንቆም አለኝ። ከዛ ለምን ካፌ አንቀመጥም እዚህ ያስፈራል አልኩት። ቦታው በጣም ያስፈራል ነበረ። ከዛ ችግር የለውም አለኝ። ማለት የምቆመው አቀማመጡ በጣም ያስፈራል ነበረ። ችግር የለውም እንዳትፈሪ አለኝ። ቆምኩት፣ ዝናብ እስከሚያልቅ ድረስ ቆም። ከዛ በኋላ አንድ 50,000 ብር እጄ ላይ ነበረ። በቃ ዝናብ እንዳይገባ ያዘው ብዬ ሰጦት ለሱ። ከዛ ምን አለኝ፣ ብሩን ቤት ከባንክ ነው ወጣሁት። ከዛ ብሩን ቤት አስቀምጠን ተመልሰን እንወጣለን አለኝ። ከዛ እሺ ብዬ እስከ ቤት ድረስ ወሰደኝ፣ እኛ ቤት ማለት ነው። ቤት ሄደን ብሩንም ስልኩንም አስቀምጪና እንወጣለን ተመልሰን አለኝ። ኢትዮጵያ 11 ሰዓት ይሆናል። እሺ ብዬ ብሩን አስቀምጬ ስልኬን አስቀምጬ ሌላ ስልክ ትንሽ ስልክ ይዤ ወጣሁት። ከዛ እስከ 12 ሰዓት ቆይተን ተጫውተን ተመልሼ ቤት ገባሁት። ምንም በቃ ከዛ ሳንሄድ በፊት ምን እንዳለኝ፣ ለምንድን ነው ፈራሽ ቅድም አለኝ። ከዛ እንደዚሁ በቃ አስፈራኝ ስለው ነገረኝ። ሁሉም ነገሩ ምን እንደሚሰራ ህይወት ሁሉም ነገረኝ። በቃ አላመንኩም። በጣም ፈራው፣ ደነገጥኩት። ከዛ ለምንድን ነው ቀረብከኝ አልኩት። እኔን ማለት መሰረቅ ፈልገክ ነው ቀረብከኝ አልኩት። አይደለም አፈቅረሽ ነው ቀረብኩት አለኝ። በዛው በ2 ቀን በኋላ እኔ ተመልሼ ቤት አስገብቶኝ ከ2 ቀን በኋላ ተያዘ፣ ታሰረ። እናቱ ጋር ሲሄድ ታሰረ እና ማንም አያውቅም ነበረ። እኔ ፖሊሶቹ ነው ደወሉልኝ። እኔ ላይ ደውሎ ነበረ፣ ለእሷ ደውሎ ብሎ ማለት ነው። ከዛ እኔ ደግሞ የእናቱ ቁጥር ሰጦኛል፣ ለምንም ብሎ ሰጦኝ ነበረ። እናቷ ላይ ነው ደወልኩት። ታስሯል ልጁ ማነሽ አሉኝ።
በቃ ጓደኛ ነኝ ግን ታስሯል ብዬ ደወልኩላት። ሄደች። የታሰረ ቦታ ለእነሱ ቅርብ ነው፣ ለእኔ ግን ሩቅ ነው ቦታው።
የእናቱን ስልክ ማን ሰጠሽ?
እሱ ሰጦኝ ነበረ። ለምንም ብሎ።
በምን ምክንያት ሰጠሽ? በምን ጉዳይ? እንዴት?
በጣም እንቀራረባለን እኮ፣ ብዙ ወር እንገናኛለን።
አጋጣሚ ማለት የእናቱን ቁጥር ሲሰጥ ድንገት ብታሰር እናቴ ጋር ደውዪ ወይ ደግሞ እናቴን ተዋወቂያት ብሎ በምን ምክንያት እንኪ ብሎ እንዴት ሰጠሽ ማለት ነው?
አይደል፣ መጀመሪያ የእናቱ ቁጥር የሰጠኝ by the way አላስታውስም፣ ግን የእናቴ ቁጥር ነው ብሎ save አድርጎልኛል ዝም ብሎ ስልኬ ውስጥ እና በሱ የማንሞን ብዬ save አድርጌያለሁ። አወጥቼ እናቱ ላይ ነው ደወልኩት። ከዛ ሄደች። እሷ ስትሄድ እሷ ትምጣ አለ።
እኔ ልርዳሽ ማሪ፣ አነጋገሩን ስላልቻልሽበት ሰው ቢቀርስ እኔ ላግዝሽ። ያው ሌባ ካመኑት ይታመናል። ሌባ ካመነው ሰው አይሰርቅም። ሌባው አንቺ ስላመንሽው አልሰረቀሽም። Okay፣ እናቱ ጋር ደወልሽ፣ ከፖሊስ ጣቢያ ተፈታ ምናምን ምናምን፣ ዞሮ ዞሮ አሁን ምን ላይ ደረሳችሁ የሚለው ነው።
አልተፈታም፣ አልተፈታም። እኔ ሄድኩት አልተፈታም። ከዛ እናቷ እኔ አንቺን እየፈለገ ነው ያለችኝ። በቃ ሄድኩት። ሲሄድ እውነት እኔም ቤተሰቦቹን አላውቅም ነበርኩት። እነሱ ጋር አስተዋወቀኝ። እስር ቤት ሆኖ ሄደን ጠየቅን። እናቷ ነች መጣ የወሰደችኝ እንትን ከባስ ወርድ እናቷ ነች መጣ የወሰደችኝ። ፈራሁት። እየፈራሁት ቤት ሄደን ምሳ ገዝተን ምናምን ሆነ ሄድን እሱ ጋር ማለት ነው እስር ቤት እና ብር ተከፍሎ ይወጣል ተባለ። ለእኔ ብዙ ነገር ማለት እኔ አላመንኩም።
መሲሻ፣ መሲሻ፣ የናዲ ስልክ ቁጥር አለሽ? ይኸውልሽ የናዲ comment፣ ሀቡሻ መሲሻ ስልክ ቁጥሬ ለዘቢባ ስጫት፣ address ልላክላት፣ November 15 ኢትዮጵያ የሚሄድ ሰው አግኝቻለሁ አለች። እንትኑን ይዞ እንዲሄድ ዊልቸሩን፣ የልጁን ዊልቸር።
አዎ ናዲያዬ ስልኳን ልካልኛለች፣ ግን ላንቺ የላኩልሽ አይመስለኝም። አሁን ልክልሻለሁ።
ስትልኪልኝ ለዘቢባ ይኸውልሽ፣ ስትልኪልኝ የናዲ ቁጥር ነው please ላስቸግርሽ መስል የናዲ ቁጥር ነው ለዘቢባ ላኪላት ብቻ ብለሽ አስቀምጪልኝ ነው።
ለዘቢባ ላኪላት ልበልሽ?
አዎ፣ ይሄ የናዲ ቁጥር ነው፣ ለዘቢባ ላኪላት በይ።
እሺ አውዬ።
Thank you, my love, thank you ስለምትረጅኝ አመሰግናለሁ። You know forget too much this one.
አንድ አይነት ነን እኮ፣ እኔም ያው የችግሩ ተጠቂ ስለሆንኩ ያለ አሁን እልክልሻለሁ። እሺ ማሪ።
ቻችን አንድ አይነት ናቸው ትያለሽ።
በጣም በጣም።
ለዛ እንግባባለን፣ ችግር የለውም። ችግሮቻችን አንድ አይነት ስለሆኑ። ሀኒዬ ቀጥይ።
እሺ፣ ከዛ ብሩ ተከፍሎ ይወጣል ተባለ። ነገሩ የተሰራ የታሰረ ይሄው ነገር አንጊ ስለሚያደርግ ብዙ ሰዎች complain ስለተደረገ ነው። ልጁ እየተፈለገ ነበረ ሲጀመር። ከዛ ብሩ ተከፍሎ ይወጣል ሲባል እኔ ከፍላለሁ አልኩት። አባቱም ነበረ እናቷም ነበረች እና እኔ ከፍላለሁ ሲል በቃ ተገረሙ እነሱ። እኔ ደግሞ በቃ እውነት እኔን ያልሰረቀ ይሄ ሰው እየተቀየረ ነው ብዬ ማለት ነው አሰብኩት። እሱም ይቀየራሉ ከዚህ በኋላ አላረግም ብሎኛል። ከዛ እውነት እንዲያውም እጄ እናቴን ቅርታ ይላሉ ብሎ ነው አገሩን እየሄደ እናቶ ጎያ እየሄደ በቃ እንደዚህ 4 ቀን እኔ እነሱ ጋር ቆዮት እናቷ ጋር ቆዮት ተለቀቀ። ብሩ ተከፍሎ አባቱ እኔ ከፍላለሁ ብሎኝ ከፍሎ ወጣ። ልጁ ከእስር ቤት ሲወጣ በቃ እኛ ተመልሰን እኛ ሀገር ነው የሚኖር ልጁ። እናቷ መጣች። ከዛ ከ3 ቀን በኋላ እኛ ጋር መጣ። እኔም ቤት ተመለስኩት።
ጽጌሬዳ፣ አንዴ ቆይ። ጽጌሬዳ account ሽ private ነው። ልስብሽ ነበር። ሀቡዬ ጣፋጭ የፍቅር ታሪክ አለኝ ብላለች ጽጌሬዳ። ግን account ሽ private ነው። ሂጂ እና setting ገብተሽ privacy የሚለውን ነክተሽ private የሚለው በርቷል። እሱን አጥፊውና ስትመለሽ አስገባሻለሁ። ውዴ ላግዝሽ፣ እምቢ አልሽኝ። ላግዝሽ በቃ ከትልቅ ይቅርታ ጋር ሰለቸን። ላግዝሽ፣ አወራር ስለማትችይ ለእኛ ስልችት አለን፣ ልባችን ወረደ። ላግዝሽ እኔ። ስንት ዓመት በፍቅር ቆያችሁ፣ ዛሬ ላይ ምን ላይ ናችሁ ስልሽ መልሰሽ እስር ቤት ወሰድሽን። ዛሬ ላይ ምን ላይ ደረሳችሁ?
ዛሬ ላይ በቃ እኔ እዚህ ከመጣሁት ብዙ አመት አይደለም እኮ የቆየን። ሲጀመር vacation ለ4 አመት ነው፣ ለ4 ወር ነው የሄድኩት። 4 ወሬን ጨርሼ መጣሁት ተመልሼ። እዚህ ስመጣ ግን ልቤ እንትን አለ፣ ጠረጠርኩት ልጁን። እናቷ ደግሞ በኢማን አለችኝ። ልጄንም ልጄ ተቀየረ፣ በጣም ነው የሚያስቸግር ነበር። በጣም ተቀየረ፣ 4 ወር ውስጥ ማለት ነው። ከቤት አይወጣም በቃ። እና እኔ ደግሞ እሺ አባቱ በጣም ነው ኬና ነው የሚሉኝ by the way እኔ ካዩኝ በኋላ ኬና የኛ ስጦታ ነች ነው የሚሉኝ።
እና ቤተሰብ እንተዋወቅ ስሎኝ እኔ ጠፍቼ መጣሁ። ለምን ልጁን በደንብ ስለማላቅ ማለት ነው። ነገም ተመልሶ ይገባል እንትን ውስጥ ብዬ እና ሲደውል የሆነ busy busy ይሆናል። ከዛ በቃ ይቅርብን እኔ አልፈልግም አልኩት። ከዛ ግን አሁን እናቱ ልጅቷን አገናኘኝ ብላ እየደወለች ነው። እሱም ይደውልልኛል። በቃ ቢያንስ ለእናቴ አብሮነን በይና ነገር ይለኛል። እኔ ደግሞ እነሱን አልዋሽም ስላለው በጣም እያስቸገረኝ ነው። እናቷ በጣም ታልቅሳለች። በጣም ስደውልልኝ ኢትዮጵያ ሁኜ በጣም በቃ አንቺ ልጄ ነሽ፣ ልጄን እንዳታይ ትለኛለች። በጣም ጥሩ እናት ናት። በጣም። እና አሁን ደግሞ በቃ እናቴ ምን እንደምትለኝ እኔ ለእሷ አብሮነን ብዬ ነው የምነግራት።
ትለኛለች። በጣም ጥሩ እናት ናት። በጣም። እና አሁን ደግሞ በቃ እናቴ ምን እንደምትለኝ እኔ ለእሷ
አሁን ለእናቷ ደውዬ በቃ እንትን ብለናል ልላት አልፈልግም ልላት
እኔ እኮ ግራ ገባኝ እኮ። እሺ እሱን አንቺ አትወጂውም፣ ስሜት የለሽም፣ ግን እናትየውን ፈራሽ አልፈልገውም ለማለት።
በጣም ነው የሚወዱኝ። በጣም ጌታ።
እና እናትየው ቢወዱሽ አያገቡሽ። የሚያገባሽ እሱ። አንቺ ከእናትየው ምን ጉዳይ አለሽ? በቃ ቤተሰብ እንሆናለን፣ ዘመድ እንሆናለን፣ ግን ስሜት የለኝም፣ ፍቅር የለኝም ለአንተ ጨርሻለሁ፣ ቻው ብለሽ ማሰናበት። ይሄ እኮ ህይወት ነው። በህይወት ይሉኝታ እኮ የለም። በይሉኝታ ህይወት እሺ እኮ አትሰጭም ለማትወጂው ሰው ማሬ። ህይወት ላይ ይሉኝታ ብሎ ነገር የለም። ይሄ ህይወትሽ ነው። ይሉኝታ እናትየው ከብደውሽ ከማትወጂውን ወንድ አግብተሽ ምን አይነት ህይወት ልትኖሪ ነው? ነገ ወልደሽ ከምትፋች ካሁኑ ስለማትፈልጊው ካሁኑ ሳትጋቡ ማቆም ነው።
በቃ ይሄ ነው ማለት እናቷ ለእሱ ደውላ ስላስጨናነቀች እሱ ደግሞ እኔን እያስጨናነቀኝ ነው። እኔ ቀጥታ ለእሷ ልደውል እንጂ እሱ በእኔ ስልክ አወሩ ይለኛል። እንትን ለእሷ ደውሎ ምንም እንዳትበይ ይለኛል። ተለያይተናል እንዳትበይ ይለኛል። በቃ እኔ ደግሞ ለእነሱ ቀጥታ ደውዬ ልጁን አልፈልግም እላለሁ።
አዎ እንደዛ በይ። ህይወት ይሉኝታ የለውም። ይህ ህይወት ነው፣ ቀልድ አይደለም። ይሄ የሆነ ሰው ዕቃ አበድሮሽ መቀበል ይሉኝታ ያዘኝ ምናምን የሚባል ነገር አለ። ይህ ህይወት ነው። ህይወትሽን ደግሞ በይሉኝታ ለማታፈቅሪው ሰው ህይወትሽን አሳልፈሽ አትሰጭም። ይህ ህይወት ነው።
አመሰግናለሁ።
ዘቢባ እንዴት ነሽ? ዘቢባ።
አቤት አቤት፣ አቡዬ ይሰማል?
አዎ ማሬ ሰላም ነው።
እንዴት ናችሁ?
አለን አለን። እዚህ ውስጥ መኖርሽን አላወቅኩም ነበረ። አሁን ናዲ November 15 የሚሄድ ሰው አግኝቻለሁ ብላለች። ሰምተሻል?
አልሰማሁም። ስልኳን ብትሰጡኝ እኮ እኔ ለራሴ እደውልላት ነበር ከዚህ።
እኮ እሰጥሻለሁ። አሁን message ልክልሻለሁ WhatsApp ላይ፣ እኔ WhatsApp ላይ አሁን እልክልሻለሁ።
ልኬልሻለሁ ሀውዬ።
መስዬ እኔ አሁን እልክልሻለሁ። ዘቢባ ደውይላት። ለ November 15 ሰው አግኝታለች።
Perfect። እሺ፣ ችግር የለውም። Yeah አናግራታለሁ።
እሺ ማሬ። Guys፣ ዘቢባ YouTube channel አላት። የቻናሏ link bio ዋ ላይ አለ። Bio ሽ ላይ አለ አይደል ዘቢባዬ?
አዎ አለ።
እንደገና ቴሌግራሜ ላይ እለቀዋለሁኝ። WhatsApp ላይ ላኪልኝ link ኡን። እሺ።
እሺ።
እና subscribe አድርጓት። ለመሰረት ልጅ ዊልቸር በኢትዮጵያ ወደ 200 ምናምን ሺህ ብር ነው አውጥታ ዊልቸር ከራሷ ለእርዳታ እየገዛች ያለችው። በጣም መልካም ሰው ናት። እንደዚህ አይነት መልካም ሰዎችን፣ የታመሙ የተቸገሩ የሚረዱ ሰዎችን please እናበረታታ። መልካም ሰው እንዲበዛ። እሺ።
እሺ፣ አመሰግናለሁ አብዬ። Yeah በቃ አናግራታለሁ። አሁን ምን ላይ እንደደረስን progress ኡን ደግሞ በኋላ አሳውቅሻለሁ።
እሺ እንትን link ኡ bio ዋ ላይ ያለ፣ እየገባችሁ YouTube channel ሏን subscribe አድርጓት። ቴሌግራም link ደግሞ bio ላይ ያለ የኔ profile ላይ click አድርጋችሁ join አድርጉ። እዛ ላይም link ኡን አስቀምጠዋለሁ።
እሺ።
እሺ ዘቢባዬ በጣም እናመሰግናለን። ውድ ተባረኪ፣ እድሜና ጤና ይስጥሽ። Guys ዝም ብሎ normal wheelchair አይደለም። ይሄ ለ special need ኦች የሚያስፈልግ እቅፍ አድርጎ የሚይዛቸው፣ ቀና እንደዚህ እንዲህ ቀጥ ብለው መቀመጥ ለማይችሉ ልጆች እንዲህ ቀጥ አድርጎ እዚህ ጋም እዚህ ጋም እዚህ ጋም ማሰሪያ ያለው ቀጥ እንዲያደርጋቸው እና ለዛ ነው የተወደደው። Special wheelchair ስለሆነ ነው። ዝም ብሎ ማንም ሰው የሚጠቀመው ዊልቸር አይደለም። አንዲት ልጅ እኮ አስገብቼ ነበር፣ ነቀላት ኔትወርክ።
እኔም ሁለት ሰው ስብ ያለውኝ ከጣፋጭም ጣፋጭ የሆነ የፍቅር ታሪክ አለኝ ብላ ስቢያት።
እሺ ሳቢያት ነቀላት።
መግባት አልቻለችም መሰለኝ ነው። እሺ አፍቃሪ ወይም ታካሚ ብላችሁ ጻፉ።
ሀቢባ አፈቅርሻለሁ። ባለትዳር ነኝ ወንድሜ፣ አታፍቅረኝ። ባለትዳር የሁለት ልጆች እናት ነኝ። ሂድ ሌላ single ሴት ፈልገህ ካፍቅር።
ጭራሽ አትይም ነበር።
እኮ ሀቢባ አፈቅርሻለሁ አላለም።
እንዴ ምንድን ነው? መቤቴን ሶስት ሰው ስቤ ያለው። እሺ አራተኛ።
ሁላችሁ ቲክቶክ ላይ ባለትዳር ታፈቅራላችሁ። የቀልድም ቢሆን ይደብራል። ለባለትዳር እና ለሁለት ልጆች እናት እኔን ለምታክል ትልቅ ሴትዮ እንደዚህ ማለት። ይኸውልሽ በሬዱን አስገቢያት ታካሚ ነኝ ብላ ጽፋለች። በሬዱ ኪዱ።
አራት ሰው ስቤ ያለው በሬዱዬ አምስተኛ ይኸው።
ወይኔ ኔትወርካችሁ ምን ሆኖ ነው? ከኔ አይደለማ guys፣ መግባት
ካንቺ አይደለም። እንደገና guest ላይ ያለው ከመሲ ሀበሻ በታች ያለችው ሀቢባ ሀቢባ የሚለው የሀቡ ሁለተኛ account ነው። Follow እያደረጋችሁ፣ follow ያላደረጋችሁ፣ ምክንያቱም የኛው account ቷ anytime ቢዘጋ ወይ የሆነ warning ቢሰጠው በዚህኛው ስለሆነ የምትገባው ሁላችሁም check አድርጉ follow ማድረጋችሁን። እናመሰግናለን። አፍቃሪ ይኸው እሺ፣ ሌላ አፍቃሪ ሰላምንም ልሳባት።
ነገ እኮ ነው ካርጎ የሚመጣው መሲሻ።
ወይ ቤተሰቦች ራሱ ተመስገን ልንል ነው።
Wow፣ ዓርብ ዕለት እንዴት ዝንጥ ብዬ እንደምመጣ እንዳትጠይቁኝ። ነገ ካርጎ ይመጣል፣ ልብሴ ነገ ይመጣል።
ዜና በመሲሻ ወይኔ ያው በመጣ እንዴ ስማ።
I'm so excited። ነገ እንዴት ነው የሚነዳው የሚነዳው የሚነጋው?
ጭራሽ ልትነጂም ነው።
ህፃን ልጅ ለዓመት በዓል ልብስ ተገዝቶለት ነገ ለመልበስ የሚጓጓ ጉጉት ላይ ነው ያለው።
ጫማውን አቅፈን ምንተኛው አይነት ነገር አለ ገብሎን።
ነገ በዓል ሆኖ አዲስ ልብስ ተገዝቶለት።
ያ።
ነገ አትመጪም እንዴ? እመጣለሁ። ከእናንተ ጋር ነው አብረን ካርጎን ተረክበን የምናስተካክለው። ሰላም ኪዱ።
ሰላም ነው ሀቡ።
እንዴት ነሽ?
እሺ ልጀምር።
ኪዱ።
ወይ ልጀምር?